ኃጢአት ማለት ፍሬ አልባነትን፣ ጭንገፋን፣ ድርቀትን ወደ ህይወትህ የሚስብ ክፉ ነገሮች መግቢያ በር ነው። ልክ ማግኔት ብረትን ምን እንደሚል እንደሚስብ፣ ኃጢአት የሚባለው መርዝ ምንን ይስባል ካልከኝ፣ አንደኛ መካንነትን ይስባል፣ ሁለተኛ ጭንገፋን ይስባል፣ ሶስተኛ አለማፍራትን ይስባል። ማግኔት ብረት የተባለው ነገር ሁሉ ምን ያደርጋል? ይስባል። 20 ምናምን ዓመት እየሳበ ቤትሽ የተቀመጠ ዛሬ ተመቶ ይወጣል። አንድ ሰው ጮሆ አሜን ይበለ። መርገም ማለት ከቤተሰብ የሚተላለፍ የውርስ ኃጢአት ማለት ነው። ለምሳሌ ሶስት ቤተሰቦችን ላሳያችሁ። በአብርሃም ቤት ውስጥ የነበረው የአለመውለድ ችግር 25 ዓመት የቀጠለው በልጁ በይስሐቅ ቤት ውስጥም ቀጥሏል። በልጁ ይስሐቅ ቤት ውስጥ የነበረው የረጅም ዘመን አለመውለድ ችግር በልጁ በማን ቤት? በያዕቆብም ቤት ቀጥሏል። የሚያፈቅራት ራሄል ልጅ አልነበራትም ለ20 ምናምን ዓመት። ምንድን ነው ሲባል የቤተሰብ መርገም እንደ ሰንሰለት ምን ብሎ ነበረ? ተከትሏቸው ነበር። የአንዳንዶቻችሁ case፣ የአንዳንዶቻችሁ cause ከቤተሰብ የሚመጣ መርገም። መርገም ማለት ቤተሰብ በሰራው ኃጢአት የሚከፈል መለኮታዊ ፍርድ ነው። አባት እናት በሰራው ኃጢአት አንቺ የምታወራርጅበት ክፍያ ነው። የልጆችን ኃጢአት አይደለም፣ የአባቶችን ኃጢአት ወደ ልጆቻቸው ብብት እመልሳለሁ ይላል። የማንን ኃጢአት? የአባቶችን ኃጢአት። ኤርሚያስ ምዕራፍ 32 ወደ ማን ብብት እመልሳለሁ ይላል? ወደ ልጆች ብብት እመልሳለሁ። ምን ማለት ነው? አባት ሰርቶ ያለፈው ልጅ ያወራርዳል ማለት ነው። ይሄ እንዳይሆን የዛሬ 2000 ዓመት ኢየሱስ ስለኔና ስላንተ እርግማን ሆኖ በመስቀል ሞቶልናል። ዛሬ እንሰብረዋለን። እየሰማችሁኝ ነው? ከቤተሰብ ተያይዞ የሚመጣ አንድ ከእናት ከአባት ተያይዞ የሚመጣ curse ዛሬ ይቆረጣል። ምንም ቤታችን ውስጥ የምንኮነንበት አንድም ኩነኔ ዛሬ ለቆ ይወጣል። ምን ነው ዝም አላችሁ? እና ይሄ አብርሃም ቤት ውስጥ ያለው ውጥረት፣ አብርሃም ቤት ውስጥ ያለ accident ወደ ማን ተተላለፈ? ወደ ይስሐቅ ተተላለፈ። በሚተላለፍ በኃጢአት መርገም ውስጥ ያላችሁ ካላችሁ ዛሬ እንቆርጠዋለን። ሁለተኛ ሰው ኃጢአትን በፕሮግራም ያለ ፕሮግራም ሊሰራ ይችላል። አንዳንድ ጊዜ ምናልባት አሁን የማወራው ነገር ብዙዎቻችሁ የሚመለከት ነገር ይሆናል። ከኃጢአቶች አይነቶች መካከል አንዱ ውርጃ የሚባል ኃጢአት አለ። አንድ ቤተሰብ ባልና ሚስት ያለ ፕሮግራማችን ሚስት ካረገዘች አይ ያለ ፕሮግራማችን ስለመጣ ምን እናርገው ነው የሚሉት፣ እናስወጣ እናስወግደው ነው የሚሉት። የተወገደ ልጅ ወይም ያ ጽንስ already ፈጣሪ አለው፣ ሰሪ አለው። ወደ ሰሪው ይጮዋል። ወደ ሰሪው ሲጮህ ሰሪው ምን እያለ ነው? ፍረድልኝ እያለ ነው የሚጮህ። ያለ ጊዜ ብላ እኮ አቋረጠችኝ፣ ያለ ጊዜ ብላ እኮ ገደለችኝ ብሎ ምን ማለት ይጀምራል? መጮህ ይጀምራል። ከዛስ ልጅ የተፈለገ ሰዓት ደግሞ ልጅ አይመጣም። መውለድ ትችያለሽ እኮ ግን መውለድ አትችልም። ምንድነው cause ኡ? ምንድነው cause ኡ? ኃጢአት የሚባል መርዝ ትላንትና ያለ ፕሮግራሜ ብለሽ switch off ያረግሽበት ጽንስ እዛ ሰማይ እያሳሰበ ነው። የአቤል ድምፅ በእግዚአብሔር ፊት ምን እንዳለ እንደ ጮኸ ደም ሁሉ ይጮሃል። ምን አለው? ህይወት አለ ደም ውስጥ ድምፅ አለው፣ ህይወት አለው ደም። የኢየሱስ ደም ዛሬም ይናገራል፣ ትኩስ ነው ይላል እና እዚህ ቤት ውስጥ ባለማወቅ ኃጢአት፣ በማወቅ ኃጢአት ጉብኝታችሁን ያዘገያችሁ ሰዎች እባካችሁ ከዚህ ትምህርት በኋላ ንስሐ እየገባን እያለቀስን መንከባለልም ካለብን እየተንከባለልን፣ የዛሬ ዓመት ቢሰማው የለም፣ የዛሬ ዓመት ተጸለይልኝ የለም። አገልጋይ ላይ ብቻ ሳይሆን መቀሰር ያለብን የጻድቅ የጠቢብ አይኖች ወደ ራሱ ናቸው ይላል። የራሳችንን ጓዳ ዛሬ መፈተሽ አለብን። እየሰማችሁ ነው? ምን ነው ዝም አላችሁ? እየሰማችሁ ነው አይደል? እና ይሄ መርዝ ይሄ ቫይረስ አብርሃም ቤት ውስጥ ይስሐቅ እንዳይመጣ እንዳደረገ ዛሬ ድንኳናችሁ ውስጥ ያለ መርዝ ሽኝት ፕሮግራም እናደርግለታለን። እስቲ ከጎናችሁ ያለውን ሰው ይሸኛል በሉ። ድገሙና በሉ እስቲ። የሶስቱ ቤተሰብ ተያያዥ curse ማንበብ ማጥናት የምትፈልጉ ሰዎች ቃሉ ልንገራችሁ። ስለ ሳራ ዘፍጥረት 16:2 እንዳትወልድ እግዚአብሔር ዘጋ ምኗን? ማዕፀኗን። ሁለተኛው ርብቃ ዘፍጥረት 25 ቁጥር 21 መካን ነበረች ይላል። የቤተሰብ curse የተከተላት። ሶስተኛ ራሄል ዘፍጥረት ምዕራፍ 29 ቁጥር 31 ራሄልም መካን ነበረች ይላል። የሰማችሁ ነው። ይሄ የተከታተለ የመጣ የቤተሰብ curse ነው። ይሄንን እግዚአብሔር እንዳያስበን ተከታትሎ የመጣ ሰንሰለት ዛሬ ይቆረጣል። አረ አሜን በለኝ። እስቲ አጠገባችሁ ያለውን ሰው እንዲህ በሉት፣ ዛሬ ማታ በሉት፣ የማይመጥነኝ ነገር ትቶኝ ይሄዳል። ዛሬ ማታ ህገ ወጡ ነገር ከቤቴ ይወጣል፣ ከቤቴ ይወጣል፣ ከጓዳዬ ይወጣል። ሶስት ቁልፍ ነገር ልናገር። በአብርሃም ቤት ውስጥ የነበረ ተጽዕኖ፣ የመካንነት ተጽዕኖ ምን ምን አመጣበት? ምን አይነት accident አመጣ? እግዚአብሔር እንዳያስበው፣ እግዚአብሔር ፊቱን እንዳይመልስ ምን አመጣ? አንደኛ ለምጽፉ ሰዎች የተሳሳተ እርምጃ እንዲወስድ አደረገው። የሰማችሁ ነው። የተሳሳተ እርምጃ እንዲወስድ አደረገው። ማ? አብርሃም። አብርሃም በእግዚአብሔር የተመረጠ፣ የተጠራ፣ የተወደደ እና የብዙ ጊዜ በእግዚአብሔርና በመላእክት የሚጎበኝ የእምነት አርበኛ ነው። ያለመታዘዝ የእግዚአብሔርን ድምፅ ጥሶ መሄዱ በቤቱ ላይ የማያቋርጥ አደገኛ accident ነው ያመጣበት። ዛሬ የተሳሳተ እርምጃ እንዲወስድ ያደረገው የአብርሃም ምንድን ነው ካላችሁኝ፣ እግዚአብሔር አያየኝም አያስበኝም በሚል በሚስትዮ በሳራ የመጣለት ጥሪ አብርሃምን ወደ ቤቱ መካንነት ቶሎ እንዳይላቀቀው አድርጎታል። ዘፍጥረት ምዕራፍ 16 ከቁጥር 2 እስከ 4። ሶራም አብርሃምን እኔ እንዳልወርድ እግዚአብሔር ምን አለኝ? ዘጋ። ምናልባት ከእርሷ በልጅ እታነጽ እንደሆን ወደ እርሷ ምን በል ግባ አለችው። አብርሃምም የሳራን ቃል ሰማ፣ እርሱም ወደ አጋር ምን አለ? ገባ ይላል። የማንን ድምፅ ሰምቶ ነው የገባው? የሳራን ድምፅ ሰምቶ። ከዚህ በኋላ የጎረቤትን ድምፅ ሰምተን ህገወጥ ሰፈር አንገባ። ህገወጡ እኮ ለጊዜያዊ ህጋዊ መስሎ እኮ ሊያስደስት ይችላል። ዛሬ እዚህ ቤት ውስጥ ያላችሁ ግባ የሚለው ቃል ቀላል ነው። እንደ ቀላል የገባው ግን እንደ ከባድ መውጣት አቃተው። ዛሬ ከቤታችሁ ውስጥ ህገወጥ ነገር ተጠርጎ ይወጣል። እስቲ መታሰብ የሚፈልግ ሰው እጁን ያሳይ። በስመ አብ ደስ ይላል። በቃ እኔም ሁላችንም እንታሰባለን። እስቲ መታሰብ በሉ። ሁለተኛ ለምጽፉ ሰዎች፣ ሁለተኛ በቤቱ ላይ የማያቋርጥ ውጥረት እንዲፈጠር ሆነ። አብርሃምና ሳራ ጌታዬ እመቤቴ በመባባል በፍቅርና በመከባበር ተዋዶ የሚኖሩ፣ በቤታቸው ላይ ሰላምና እረፍት እንዲሆን እንደ ገነት የነበረ ቤት ምን ነገሰበት? ውጥረት ነገሰበት። ውጥረት ነገሰበት።
ከቤታችን ላይ ዛሬ ውጥረት አምጪን እስማኤሎች ይሸኙ። ውጥረት በቤቱ ላይ የማያቋርጥ ምን ውጥረት። እንዲህ አይነት life ውስጥ ያላችሁ አላችሁ እዚህ ቤት ውስጥ እግዚአብሔር ዛሬ ከውጥረት ሰፈር ያወጣችሁ። መሃል መሃል ላይ ቁጭ እያልክ ምናምን እያልክ ተስፋ የሚያስቆርጥ ቃል ለሚስት የምትናገር ሰውዬ ዛሬ ትወጣለህ ከዛ ሰፈር። ሶስተኛው የመጨረሻው የስጋትና የፍርሃት ተፈጠረ። በማ ቤት ውስጥ? በአብርሃም ቤት። ይህን ሁሉ መርዝ ይዞ የመጣ ማን የሚባል ስም ነው? ኃጢአት የሚባል ስም ነው። ይህንን ሁሉ ምን ያመጣው? መዘዝ ይዞ የመጣው ስጋትና ፍርሃት። አብርሃም እግዚአብሔር ተገልጦ ውጣ ስለው ያለምንም ማመቻመችና ያለመወላወል የወጣ ሰውዬ በደረሰበት accident ላዩ ላይ ከመጣ accident የተነሳ ፈራ። ዘፍጥረት ምዕራፍ 15 ቁጥር 1 እግዚአብሔር ፈርቶ ተንቦቅብቆ ላለው አብርሃም እንዲህ ያለ መጣ፣ እኔ ላንተ ጋሻ ነኝ። በትዳራችሁ ፍርሃት ያለባችሁ ሰዎች እርግጠኛ ሆኜ ልንገራችሁ፣ ከእግራችሁ ጥፍር እስከ ራስ ጸጉራችሁ ዛሬ መራገፍ ያለበት ቆሻሻ ይራገፋል። እስኪ ከጎናችሁ ያለው ሰው ይራገፋል፣ ይሸኛል። አብርሃም ቤት ውስጥ የተከሰተ accident ነው። አብርሃም ውጣ፣ ዘፍጥረት 12 ላይ ውጣ ሲባል ምን ያላለ? ያላመቻመቸ፣ ያልፈራ፣ ያላንገራገረ ሰውዬ፣ ታዞ የወጣ ሰውዬ፣ በድፍረት የወጣ ሰውዬ ኃጢአት የሚል መርዝ መጥቶ ሲነድፈው ፍርሃት ወደቀበት። በማን? እግዚአብሔርን መጠራጠር ጀመረ። የብዙዎች አባት ትሆናለህ፣ ለብዙዎች ጥላ ትሆናለህ ያለው እግዚአብሔርን መጠራጠር ጀመረ፣ መፍራት ጀመረ። እግዚአብሔር መጣና ግን እንዲህ አለው፣ አብርሃም እኔ ላንተ ጋሻ፣ ምን አትበል፣ አትፍራ። እስቲ አጠገባችሁ ያለውን ሰው እግዚአብሔር ላንተ ጋሻህ ነው በሉ። ድገሙና በሉ እስቲ። ኢሳይያስ 51:12 ላይ እናንተ የእግዚአብሔርን ዕቃ ጦር የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ፣ እርኩሱንም ምን አትበሉ፣ አትንኩ። ከእርኩስ ውስጥ ምን በሉ፣ ውጡ። እርኩስ ሲባል ዝሙት ብቻ የሚመስላችሁ ካላችሁ አትሳሳቱ። ሐሜት፣ ማጉረምረም፣ ሌላ ክፉ ሐሳብ፣ ልብ ውስጥ ቅንዓት የሚባል፣ ሽንገላ የሚባል፣ ሌላ ምንድን ነው? ቂም የሚባል፣ የእሱ እኮ እናት ተናግራኛለች ብለሽ የዛሬ 20 ዓመት ቅና ምንድን ነው ቂም ይዘሽ ካለሽ እርግጠኛ ነኝ 20 ዓመት ትጨምሪያለሽ። ፍቺ ዛሬ። ተናግሮሽ የሞተ ሰው ካለ ስሙን ጠርተሽ የሞተው ሰውዬ ፈትቻለሁ በለው። ሰምተሃል? በቃ የሞተ ሰው እንኳን ካለ ዛሬ ጠርተህ ፍታ። ብዙዎቻችሁ በ complex በረከታችሁን ያስያዛችሁ ፍቱ፣ ውስጣችሁን እጠቡት። Motive ሲስተካከል ነው እግዚአብሔር ወደ ሐና የመጣው። የሰጠኝ ለአንተ እሰጣለሁ። መጀመሪያ ከጎረቤት ጋር ነበር ፉክክሯ፣ competition ነበር። ከዛ ውስጧ ሲጸዳ፣ ውስጧ ሲስተካከል እግዚአብሔር ፊቷን ማየት ጀመረ። እዚህ ቤት ውስጥ በባል ቤተሰብ፣ በሚስት ቤተሰብ፣ በወንድም፣ በምናምን፣ በአባት አዝናችሁ ልባችሁ ውስጥ ደብቃችሁ ያስቀመጣችሁት ምን ካለ፣ ኃጢአት ካለ አውጡት፣ አውጡት። ካለዛ እዚህ ቤት የምሰሙት ትንቢት አይሰራም። አውጡት። ጉብኝታችሁን ከሚያዘገዩ ነገሮች መካከል አንዱ ድንኳናችን ውስጥ የጠበቅናቸው ምን ነገሩኝ ዝም አላችሁ። ኃጢአት፣ ቂም። ከእጆቻቸው ያዕቆብ አምባሮቹን ጉትቾቹን ወሰደ። ምን አደረገ? ቀበረ፣ ቀበረ። የዛሬ 20 ዓመት ቂም ይዞ ይመጣል። አንዳንድ ሰው እንዲህ ብሎኝ ነበር እኮ prophet ይላል። አይ ልጅ ይሆንልሻል ግን አይሆንልሽም። አውጪው አውጪው። ዛሬ ድንኳናችን መጥራት አለበት። የልባችን አደባባይ ሳይጠራ እግዚአብሔርን መጥራት ከንቱ ነው። የልባችን ሸለፈት መገረዝ አለበት። ዝም ብዬ አስነስቼ ትንቢት ብነግርህ ምን ያደርጋል? እግዚአብሔር በቆሸሸ ነገር አይከብርም። ተመለሱ፣ እንመለስ፣ እንቀደስ፣ በረከታችንን ምን እንበል እናስመልስ።